ስታዩቸው እንባችሁ ይመጣል። እግዚአብሔር ይስጠው። ክፉንም ደጉንም ሰራ አልሰራ እሱን አይደለም የሚመለከተን፣ ግን እንደ እናት እንደ አባት ተንከባክበውናል ነው የምንለው። እኛን ግቢ ነው የምንለው። የመንደር ኑሮ አናውቅም። ማለትም ይሄ አካባቢ ኑሮ እንዴት እንደሚካሄድ፣ ኑሮ እንዴት እንደሆነ አናውቅም። ቤት እንዴት እንደሚከራይ ራሱ አናውቅም።
የዘመናዊ ውዝዋዜ ሰርከስን ስናስብ ቀድሞ በአይምሯችን ውስጥ የሚመጣው የምንወደው የጥበብ ሰው አለ። የሰራው ስራ በጥቂቱ፣ በጣም በጥቂቱ ማለት ነው። አሁን ጊዜም ስለሌለ በጥቂቱ ትንሽ ልንገራችሁ። በ East Africa የመጀመሪያና የዘመናዊ ውዝዋዜ ሰርከስ ቡድን በመመስረትና ብዙ ወጣቶችን በማብቃት፣ የአእምሮ እድገት ውስን ያለባቸው ልጆችን በበጎ ፈቃደኝነት ሙያዊ እገዛ በማድረግ በማብቃትና ደከመኝ ሰለቸኝ ሳይል ለብዙ ዓመታት አገልግሏል። በኢትዮጵያ አይዶልና በኮካ ሱፐር ስታር በዳኝነት፣ ከሀገር ውጪም በሙያው በጃፓን፣ በቱርክ፣ በናይጄሪያ እንዲሁም በተለያዩ ሀገራት ድንቅ ችሎታውን አሳይቷል። ይህ ድንቅ አቅምና energy ያለው የጥበብ ሰው ከመካከላችን ይገኛል። ጃክሰን፣ ጥሪያችንን አክብረህ ስለመጣህ ከልብ እናመሰግናለን። አልተዘጋጀህበትም በእርግጥ፣ ትንሽ ግን ትንሽ።
ቁጭ በሉ። መጀመሪያ እንኳን ሰነበታችሁ፣ እንኳን አረፈዳችሁ። ቆያችሁ ብዙ ስታምሩ ደግሞ። በቅድሚያ እዚህ መድረክ ላይ ስለጋበዛችሁኝ በጣም አመሰግናለሁ። እኔ አልተዘጋጀውም። ከዱላዬ ጋር ነው የወጣሁት። ዱላው የራሱ ምክንያት ስላለው ማለት ነው። ኬዲን በጣም አመሰግናለሁ ይህን ፕሮግራም ስለጋበዘችኝ። ፍቅር፣ ሰላም፣ አንድነት ውስጥ መገኘት ደግሞ ከምንም በላይ የሚያስደስት ነው አይደል እንዴ? አንድ ናት ኢትዮጵያ፣ በዚህ ውስጥ አንድ ነን። ስለዚህ እኔም ካለኝ ልምድ ከየት ወዴት እንዴት እንደተነሳው በአጭሩ ለመናገር እሞክራለሁኝ። እኔ እድገቴ የህፃናት ማሳደጊያ ነው። ማለትም እንግዲህ orphan village ሲባል ወይም የመንግስት ልጆች ሲባል ሰምታችሁናል። ህጻናት ማሳደጊያ ታጠቅ አድጌያለሁ። ቦሌ ህጻናት ማሳደጊያ፣ እንዲሁም ፍልውሃ የሚባል አካባቢ እንደዚሁም ህጻናት ማሳደጊያ ወስጃለሁ። ሳድግ ቤተሰቦቼ ድሃ ስለነበሩ እንደገባኝ ከሆነ ማለት ነው፣ አላውቅም ነበር። 1 አመት ልጅ ሆኜ ነው መንግስት ያሳደገኝ እና እኔ የእናንተ ልጅ ነኝ ማለት ነው። በዛ ውስጥ ብዙ ነገሮችን አሳልፈናል፣ ተምረናል። እግዚአብሔር ይስጣቸው ሞግዚቶቻችንን በዚህ አጋጣሚ ላመሰግን እወዳለሁ። እንደ እናት እንደ አባት ሆኖ ጥሩ ዲሲፕሊን እንዲኖረን አኑረውናል። አሁንም እድሜያቸውን ያርዝምልን። በጣም ላመሰግን እወዳለሁ። በዚህ አጋጣሚ ይደርሳቸዋል በመንፈስ ብዬ ነው። ከዛ ውጪ መንጌን አመሰግናለሁ። የመንጌ ልጅ ስለሆንኩኝ ነው፣ ምንም ማድረግ አልችልም። እውነት ስላለው ነው። ማለትም በዛን ወቅት እኛ ስናድግ ሰብስበው ያሳደጉን እነሱ ስለሆኑ ማለት ነው። እውነትን መካድ ደግሞ ከመኖር እርጅ ይከለክላል እና እውነትን መናገር ደግሞ ማስተማርም ማመስገንም ማበልጸግም ስለሆነ ከመናገር ወደ ኋላ አልልም። አሁንም እግዚአብሔር ይስጠው። ክፉንም ደጉንም ሰራ አልሰራ እሱን አይደለም የሚመለከተን፣ ግን እንደ እናት እንደ አባት ተንከባክበውናል። አሁንም እግዚአብሔር ይስጣቸው። በመቀጠል እንግዲህ እኔ እዛ ውስጥ ተሳትፌ ብዙ ጊዜ ኪነጥበብ ዙሪያ ነው የምሳተፈው። ህፃን ሆኜ በጣም የሚገርማችሁ ኳስ እጫወታለሁ፣ ጎበዝ ነኝ። ቦክስ ፊቴ ይመሰክራል አንዳንዴ። እንደገና ደግሞ 100 ሜትር ሩጫ ሮጥ ነበር። ግቢ ውስጥ እንትን አለ የምንሳተፍባቸው category ዎች አሉ እና እዛ ውስጥ ሁሉ እኔ እሳተፍ ነበር። ሰርከስ ሰራ ነበር። ከባድ ተገልባጭ ነበርኩኝ። እነዚህን እየሰራሁ ነው እዛ ያደግኩት። ትምህርቴን የተማርኩት እዛ ነው። ከዛ ስወጣ እንግዲህ የወጣሁት almost ወደ 93 አካባቢ ከግቢ፣ እንግዲህ ፖለቲካ ወራ እንዳትሉኝ እንጂ ያው ያሳደጋቸው የእሱ ልጆች ናቸው ተብለን ድርጅቶች ተበተኑ። በወቅቱ ማለት ነው። አይፈለግም ነበር። ህጻናት ማሳደጊያዎች የምታዩት ነገር ነው። እንደ ህጻናት አምባ ማለት ነው። ህጻናት አምባ ማለት የእኛ branch ማለት ነው። እንደገና ደግሞ እኛ ደግሞ የእነሱ branch ኦች ነን። እህትና ወንድም ነን። የትኛውም ድርጅት ውስጥ ያለ ልጆች እና በዚህ መልኩ ነው እየተጋገዝን ያደግነው። እና ከዛም በ93 አካባቢ ከግቢ ወጣሁኝ። ከግቢ ስንወጣ 3330 ሳንቲም ተሰጥቶን ነው የወጣነው። እንግዲህ አስቡት። በዛ ውስጥ ብዙ ጊዜ እኛ መንደር ነው የምንለው፣ እኛን ግቢ ነው የምንለው። የመንደር ኑሮ አናውቅም። ማለትም ይሄ አካባቢ ኑሮ እንዴት እንደሚካሄድ፣ ኑሮ እንዴት እንደሆነ አናውቅም። ቤት እንዴት እንደሚከራይ ራሱ አናውቅም። እኛም ገና fresh ነን፣ ምንም ነገር አናውቅም። ቤት ይጠይቁልናል ሰዎች። ተፈለገ ተፈለገ፣ በስንት መከራ ተገኘ። የተሰጠን ብርድ ልብስ ነበር። 10 ሆነን አይደረግም። 10 ሆነን አንድ ቤት ተከራይተን ኖረን፣ እግዚአብሔር ይስጣቸው አካራዮቹም፣ ሁላችንም አከራዩን እዛ ውስጥ መኖር ጀመርን ማለት ነው። እንግዲህ እዛ ውስጥ ከብርሃን ወደ ጨለማ ማለት ነው። ምንም ሳታውቁ ብር ተሰጥቷችሁ አስቡት። አኗኗራችሁ ምን እንደሆነ የማታውቁት፣ እዛ ውስጥ ያለውን አኗኗር ብቻ ይዛችሁ ወደ ውጪ መውጣት እጅግ challenge ነበረው። በዛ ውስጥ ሁላችንም ሁሉም በየፊናው እንዲህ ምግብ ትንሽ ያስሞክሩን ነበር። ምግብ እንሰራለን፣ እንደዚሁ ተራ በተራ እናበላለን። እኔም በዛ ውስጥ ደግሞ ዳንስ ተወዳዳሪ ነበርኩ። ዳንስ በጣም ወደው መደነስ አይሰለቸኝም፣ ውስጤ ነው እና በዛ ውስጥ ውድድር አደርግ ነበር፣ የዳንስ ውድድር ማለት ነው። 16 ውድድሮችን ተወዳድሬ 14ቱን አንደኛ ነው የወጣሁት። ሁለቱን ግን ሁለተኛ በመውጣቴ አለቅስ ነበር፣ እልህ ነበረብኝ እና ከዛ እየተነሳው መስራት ጀመርኩኝ። እግዚአብሔር ይመስገን ዛሬ እዚህ ጋር ለመድረሴ ብዙ challenge ኦችን ባይም ጥረቱ ወይም ጠንካራ መሆን እንደተባለው የውስጥ ጥንካሬ በጣም ወሳኝ ነውና እኔም የራሴን አበጅቼ አጠንክሬ በመስራት የውበት ሳሎን ውስጥ እንደገና ደግሞ ጩሎ ሆኜ ተቀጠርኩ። ማለትም ታውቃላችኋ፣ ተላላኪ የ customer እንትን ገዢ፣ ምግብ ገዛለሁ። ቦሌ አካባቢ ነጻነት የውበት ሳሎን ካወቃችሁት እዛ ውስጥ ጩሎ ሆኜ ሰራ ነበር። የተላላኩ ምናምን 5 ሲሰጠኝ 10 ሲሰጠኝ እሷን ኪሴ ውስጥ እያደረኩኝ የቤት ኪራይ አሟላ ነበር ለልጆች፣ ለእኛ አብረን ላደጉ ልጆች። ሌሎቹ ብዙም ስራ ስለማይሰሩ እንትን ለማለት ነው፣ challenge ለማድረግ እና ጥንካሬ ከልጅነት ጀምሮ ስለነበር እኔም ጥንካሬ እግዚአብሔር አላሳፈረኝም። ጥሩ ነገሮችን እንድሰራ አድርጎኛል። ከዛ ጸጉር ለመድኩኝ፣ መጠቅለል፣ ማጠብ ምናምን፣ እንደገና ደግሞ ይሄ ፍሸና ሜካፕ እሰራለሁ እና እንዳውም customer ኦች ሲመጡ በአጣቢነቴ ጎበዝ ከመሆኔ የተነሳ customer ኡ እኔ እንዳጠብ ነው የሚፈልገው። ሳላውቀው ለካስ ጎበዝ ሆኛለሁ። ለምንድን ነው ጎበዝ የሆንኩት? ደጋግሜ የምሰራው እሱን ነበር። ማጠብ ነው፣ እድሉ የሚሰጣችሁ ማጠብ ነው ሲጀምሩ እና በዛ ውስጥ በጣም ጎበዝ ነው። ለካስ ጥሩ አድርጌ አክ ነበር ያ እንደገባኝ ከሆነ ያ እና ጥሩ feeling አለው። ልብ ብላችኋል። ጥሩ ስሜት አለው እና refresh ያደርጋል እና ያንን ነገር ጎበዝ ነበርኩኝ እና customer ሁሉ እሱን እንዳጥባቸው ይፈልጉ ነበር ሴቶች እና ያንን ደግሞ በደንብ አዳበርኩና መጠቅለልም ምንም ጀመርኩኝ። እንዳልኳችሁ ፎኑንም ቀለሙ መቀባቱንም ምንም ሰራራሁኝ። ከዛ ወጣ አሁን ከዛ ስወጣ አጋጣሚ ሳይክል ሶስት ሳይክል ገዛሁኝና ሜክሲኮ ማከራየት ጀመርኩ። እንደዚህ ሳከራይ ምን ስል ምን ስል ሳይክሎቹ ያው ለሰው ሰጥቼ ነበር የሚከራየው፣ እየተሰባበሩ ሲያልቁ ትቼው ደግሞ የነጻነት ውበት ሳሎንን ወክዬ ደግሞ ዳንስ መወዳደር ጀመርኩኝ። ዳንስ እንዲህ ስወዳደር ምን ስል ምን ስል በጣም የሚገርማችሁ በእኛ ጊዜ ክለብ ውስጥ ሲጨፈር day party ታውቃላችሁ። ቤት day party ሲጨፈር የሀብታም ልጅ ነው እንጂ የሚጨፍረው ችስታው አይችልም። እኛ የችስታ ልጆች ስለነበርን አንዴ የግቢ ልጆች ከግቢ ሳንወጣ አለፍ የሆነው ውድድር አለ ተብሎ ተለጥፎ መንገድ ላይ እና ይነግሩኛል። ከዛም በኋላ ክፍያው የመመዝገቢያ 16 ብር ነበር። 16 ብር ከየት ይምጣ?
በቃ የግቢ ልጆች ሁሉም ወደ 300 ምናምን ሰው ነው ያለው። 5 10 ምናምን እየተዋጣልኝ ትልቁ ብር ትዝ ይለኛል 2 ብር ነው ተዋጣልኝ፣ ወደ 21 ብር ምናምን ሆነ። ከዛ ሁሉ ሰው ሁሉም ያለውን አዋጥቶ ማለት ነው። ከዛም በኋላ በዛች ተመዝግቤ ተወዳዳሪ ሆንኩኝ። በውድድር ውስጥ ራሴን ከፍ እያደረኩ የመጣ ሰው የሚወደኝ ጀመር በችሎታዬ። ከዛም በኋላ እያለ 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 ሲሄድ ራሴን ማስተማር ጀመርኩኝ። ከዛ በአጋጣሚ ከተለያዩ የዳንስ company ዎች፣ ከውጭ የዳንስ company ዎች ጋር እንደዚህ ኮርሶች ወስድ ነበረ ከ Europe ማለት ነው። እና ወደኋላ ወደ ክለቡ ልመልሳችሁና ብዙ ጊዜ ክለቡ ውስጥ አካል ጉዳተኞች አላይም። አብሮኝ ያደጉ አካል ጉዳተኞች አሉ። እና እንዴ ሁሉም የሰው ልጅ ሰው ነው አይደል? እዚህ መጥቶ እንዴት ላይዝናኑ ይችላሉ? ስለዚህ እነሱም መብታቸው ነው ብዬ አንድ ቀን ተሸልሜ ስመጣ ግቢ ቴፕ ይዤ ስመጣ ሁሉም ጨፈረ አሸንፌ ስመጣ። እና አካል ጉዳተኞቹም አልጋ ላይ ሆኖ brace ኡን ሲያወልቁ መሄድ አይችሉም። አልጋ ላይ ሆኖ መዝለል ጀመሩ። ምንም አላልኩም። ምን እንዳስባለኝ አላውቅም። አንድ ቀን አብረን እንደንሳለን ያልኳቸው። በነገራችን ላይ ስታስቡ እግዚአብሔር ጥሩ ነገር ስታስቡ እግዚአብሔርም አብሮ ያግዛችኋል። እኔ እውነት እላችኋለሁ አካል ጉዳተኞች እንዴት ማሰራት እንዴት ማድረግ አላውቅበትም፣ አልችልም፣ አልተማርኩም። ግን አሰብኩኝ፣ በህልሜ ይታየኝ ነበር። በህልም በጣም በሚገርማችሁ ነው፣ እውነቴን ነው የማወራው። ከዛ ክራንች ካጠገቤ ያደርግና እጽፋለሁ። የምጽፈው በራሴ መንገድ ነው። ጉዳታቸው ቀኝ ነው ግራ ነው እያልኩኝ እጽፋለሁ። ከዛ በኋላ እግሬን እገትርና training ሳረግ አብሮኝ የሚሰራ ልጅ አንድ ሙሌ ነበር በአሁኑ ሰዓት፣ እና እግሬን እገትራለሁ። አሁን ግራ ከሆነ እግሯን እንዲከትረዋለሁ። ከዛ ክራንችን ይዛለሁ፣ ችን balance አረጋለሁ። ከዛም በኋላ የሆነ pattern ፈጥርና እሰራለሁ። ልክ ያችን ከጻፍኩና ከሰራ በኋላ ለእነሱ ደግሞ ሰጥ more እነሱ ደግሞ ስለሆኑበት በትክክል ይሰሩታል። እንዲህ እንዲህ እያልን በአራት ልጆች ነው የጀመርኩት። ግን ስጀምር አካል ጉዳተኞች ራሳቸው እንዴት ይቻለናል፣ እንዴት ማድረግ እንችላለን፣ እኛ እንዴት እንችላላችሁ፣ የማይቻል ነገር የለም ብዬ ነው ያነሳሳት። እነሱም ስለ ራሳቸው awareness ስላልነበራቸው ማለት ነው። ግን awareness ኡን ፈጥሬ ይቻላልን ለማለት ለማስረጽ እነሱ ውስጥ እኔ እንግዲህ ያለኝና ያለኝ ችሎታ ያለኝ ትምህርት ያው የዳንስና የባህልና የዘመናዊ ዳንስ ጥበብ ነው። ያንን ደግሞ እንደ ሀገር ማበርከት ያለብኝ አቅሜ የሚችለው ይህን ስለሆነ አገሬን በጣም ነው የምወደው፣ በጣም በጣም ከምላችሁ በላይ። እና እነዚህ ልጆችን አሰለጠንኩኝ። በጣም የሚገርማችሁ ፊልም ነው የሚመስለው አንዳንዴ። የመጀመሪያውን ይዣቸው የገባሁት ክለብ ነው እና ሸሿቸው። እንደዚህ ይላል አንዱ እንዳይነኳቸው ማለት ነው። መፍረድ አይቻልም by the way፣ እንዳይነኳቸው እንዲሸሿቸዋል ጉዳት አልባዎች ማለት ነው። Awareness ስለሌላቸው ማለት ነው። ምንም መፍረድ ስለማይቻል እና ክለብ ይዣቸው ገባሁኝ። የእኛ ተራ ደርሶ እኔ ምናልባት ደግነቱ ስሜን ተክዬ ነበር። ማንም በውድድር ውስጥ አንደኛ እንዲያ ስለመጣው ጃክሰን ጃክሰን ይባል ነበር። እኔ ጃክሰን ልጆች ናቸው ተብሎ ነው የገቡት። Free ነው፣ freelance ነው የሚሰጠኝ ለእኔ አልከፍልም። ከዛ ማብራት አስጣፍቼ hip hop እና African dance ነው የደነስ አብረን ነው የምንደንስ የነበረው። ልነግራችሁ አልችልም። ልክ ጀምረን እስከምንጨርስ ድረስ ሰው በጣም በጣም በሚገርም ሁኔታ ተደናግጦ ነበር የሚያየን እና ኡኡ ነው ያለ ሰው። ከዛም በኋላ ራሴን ድል እንዳደረኩ አሰብኩኝ። ልክ ያልታሰበን አይቻልም የተባለን ነገር ይቻላል ስታደርጉ ከምንም በላይ ደስ ይላል። ህይወት ያ ነው። ማንም ሊኖር ይችላል። ለሰዎች ካልኖር ግን ኖርም ማለት ትንሽ ይከብዳል አይደል? ለራስ መኖር ይቻላል። ለሰው ልጅ ለሰው መኖር ግን ትልቁ value ነው። እናንተም ለሰው ኑሩ አይደለ? ያው አንድነትም ፍቅርም ሰላም የሚሰብከው ይሄንን ስለሆነ እናንተ ውስጥ በትክክል አለ ብዬ ገምታለሁ። ምርጥ ኢትዮጵያውያኖች እየተፈሩ ስለሆነ እጅግ በጣም ደስ ይለኛል እና በዛ ውስጥ አለፍኩኝ እያልኩኝ እያልኩኝ እነዚህ ልጆች ዛሬ ከኔ ጋር ዳንስ ኮርስ ከተለያዩ የዳንስ company ዎች ጋር በመስራት የ contemporary dance ማለት ነው ወደ 10 ዓመት አብረን ሰራን። እግዚአብሔር ይመስገን ከሚሰሩት ውስጥ አራቱ አሁን ጀርመን፣ ፈረንሳይ፣ ሳውዝ አፍሪካ እና እንግሊዝ አሉ። ያው በስራቸው ነው የጠፉት። እግዚአብሔር ይመስገን።
ምን ሊያሳዩ ሄዱ? ዳንስ ጥበብን ሊያሳዩ ሄደው መንገድ ሆኜ እንግዲህ እግዚአብሔር መንገድ እንደሆናቸው ፈቅዶ ህይወታቸው ይጥፋ ሰው አይባልም፣ ግን የተሻለ ኑሮ ለመኖር ሁሉም የራሱ መንገድ ይኖረዋል። እኔም መንገድ ሆኜ እነዚህ ልጆች እዛ ቦታ መድረሳቸው እጅግ በጣም ለእኔ ደስታ ነው። እኔ እዚህ ብሆንም ማለት ነው። ሌላው እንደዚሁ አካል ጉዳተኞች የአእምሮ እድገት ውስንነት ያለባቸው ታስባላችሁ። የአእምሮ እድገት ውስንነት ያለባቸው ራሳቸውን ችለው choreography ተሰርቶላቸው አጥንተው ይሰራሉ። ምናልባት ቴሌቪዥን አይታችሁ ታውቃላችሁ? ጠይቃችሁ ቴሌቪዥን ላይ አላያችሁ? የአእምሮ እድገት ውስንነት ያለባቸው አላያችሁ? አምልጧቸዋል። በጣም በስመ አብ ወደፊት ይሁን። እነሱንም በዚህ መልኩ ነው የማሰለጥነው። በጣም የሚገርማችሁ ስታዩቸው እንባችሁ ይመጣል። ያው የሚሰራውን ስራ ስለማውቀው ያለውን ነገር ስለማቅ ነው። ያው ትንሽ እንትን emotional የሆንኩት ምንድነው፣ ህብረተሰቡ አይችሉም፣ አያውቁም፣ ሞኝ ናቸው። እንደገና ደግሞ እንዴት ነው እንደ ጸያፍ ነገር ይጠይቅ፣ እንዴት የሰው ልጅ ይጠላል? በእናታችሁ እግዚአብሔርን እንዴት የሰው ልጅ ይጠላል? ምንም ይሁን እንዴ የሰው ልጅ እኮ የሰው ነው። በአምሳያ የተፈጠረ ነገር የሰው ልጅ እንዴት ይጠላል? እሱ ባላመጣው፣ እሱ ፈቅዶት ባላመጣው አስባችሁታል? እባካችሁ ሁላችሁም awareness ይኖራል ለእነዚህ ልጆች። አንድ ቀን ታያቻችሁ ታዩ ይሆናል stage perform ሲያደርጉ ሁሉ ነገር እርግጥ ለእኔ ከባድም ቢሆን እግዚአብሔር ረድቶኝ ነው እኔ training ያደረኳቸው። እኔ ሰራው ለማለት አይደለም፣ ግን የሆነውን ነገር ደግሞ መናገር እና ሰዎች እንዲያዩትና እንዲማሩበት ማድረግ ደግሞ ተገቢም ስለሆነ ነው። እና እጅግ በጣም ደስ የሚለኝ ስራ ከእነሱ ጋር የምሰራው ስራ ነው። አሁን ከእነሱ ጋር ነው የምሰራ ያለሁት። በተለያየ ሀገር ሄጄ ስሰራ ወደ ውጭ ስወጣ የሀገሬን ባህል African dance ም ስለምወድ የሀገሬን ባህልና የ African dance mix አድርጌ ነው ከውጭ show ልሰራ ያዘ እና የሀገር ባህላችሁን ብትወዱልኝ ታከብሩልኝ ደስ ይለኛል። ማን እንደ ሀገር። ስለዚህ ሁላችንም በዚህ ውስጥ ተጠበን ያው ኪነጥበብ ሰዎች ናችሁ ብዙዎቻችሁ ያላችሁ፣ ሰዓታችሁን አልውሰድና ሁላችሁንም በዚህ አጋጣሚ ላመሰግን እወዳለሁኝ። ዛሬ ለደረስኩበት ነገር ሁሉ እግዚአብሔር ነው እዚህ ያደረሰኝ። በትምህርትም ጎልብቼ በስራዬም ጎልብቼ ዛሬ ህመም ቢያጋጥመኝ እግዚአብሔርን እያመሰገንኩ እናንተም ምናልባት ሚዲያ ላይ አይታችሁ ጸሎታችሁ ያላችሁን አዋጥታችሁ እንድታከም በጸሎታችሁ አስባችሁ በውስጣችሁ ጥሩ ነገር ሁሉ ተመኝታችሁ ዛሬ stage ላይ ስለቆምኩ እናንተንም ከልቤ የኢትዮጵያን ሕዝብ በሙሉ እጅግ በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ።